ምንድን ነው አልኳት። ከዛ ከበሮ እንዲህ ነው ያነጋገረች። ከበሮ ሞቷል እያሉ ነው። ለምንደሆነ አላቅም። በቃ ቀረው። የዛን ቀን ሄደ እሱ። እዛም ሆኖ ይደውልልኛል፣ እናወራለን። አልፎ አልፎ ግን ብዙም ስልኩን አላነሳውም። እንዳልኩሽ እንደዛ አላየውም ልጁን።
ማሬ ማሬ፣ አትፍሪ፣ ነፃ ሆነሽ አውሪ please። አናይሽም እኮ እኛ።
እሺ።
ድምፅሽ ይንቀጠቀጣል።
እሺ።
Relax አድርገሽ እንዲህ ዘና ብለሽ ማለት ነው። እግርሽን ሰቅለሽ ፈታ ብለሽ አውሪ፣ አናይሽም።
እሺ፣ ጥሩ። እና በዛ መሀል የሆነ ልጅ ኢንስታግራም ላይ add አረገኝ። Add ሲያደርገኝ ማን ቢሆን ጥሩ ነው? ወንድሙ ነው። እኔ ወንድሙ መሆኑን የማውቀው ከዚህ በፊት ወንድሜ ነው ብሎ ፎቶ አሳይቶኛል። ፔጁም ላይ አለ የእሱ ፎቶ ማለት ነው፣ የልጁ ፎቶ። ከዛ እኔና እሱ ማውራት ጀመረን። እያወራን ምናምን እሱም still ኢትዮጵያ ነው ያለው፣ ይደውልልኛል። ከዛ ይሄማ አይሆንም ብዬ በቃ ያ ኢትዮጵያ ያለውን ስልኩን አላነሳለትም። የተመለሰው እኔም ወንድሙን ጠብሼዋለሁ ማለት ነው። ከዛ ሲመለስ ተመልሻለሁ፣ እስቲ ቤት ነይ አለ። እሱና ወንድሙ አንድ ላይ ነው የሚኖሩት። ከዚህ በፊትም ሄጃለሁ እሱን ለማግኘት እና እሺ ብዬ እኔ ምንም አልመሰለኝም። ገባሽ? እኔ የምሄደው ዋናው አገኘዋለሁ ብዬ ነው የጠበስኩትን ልጅ ወንድሙን ማለት ነው እንጂ እሱን ብዬ አይደለም የሄድኩት። ያው እሱም እንደ ወንድሜ ነው ማየው ካሁን በኋላ ማለት ነው። እና እሺ ብዬ ሄድኩኝ። እሱ ደግሞ ተናደደ። ለምንድን ነው እሱ ነይ ስላለሽ ነው የምትመጪው ምናምን አለኝ። አይ አንተንም እኮ አገኘሃለሁ ብዬ ነው፣ ለምንድን ነው በዛ መንገድ የምታየው አልኩት። ከዛ ተጣላን ምናምን፣ በቃ ነይ እሺ ምናምን ብሎ ሄድኩኝና አንዳንድ ጥያቄዎቹን ጠየቀኝ። እንደዚህ እንደዚህ ከዚህ በፊት ግንኙነት አላችሁ ወይ ምናምን። አረ በጭራሽ የለንም፣ ተሳስመንም አናቅም፣ ከ5 ሰከንድ በላይ ተቃቅፈን አናቅም። እናቴ ያስተዋወቀችኝ ምንም ነገር የለም በመሀላችን አልኩት። እውነቱን ነው የነገርኩት። ከዛ በኋላ obviously እሱም ወንድሙን ይጠይቀዋል። ወንድሙም ነገረው፣ በመሀላችን ምንም ነገር የለም እሺ ምናምን። ከዛ እኔ በዛን ሰዓት ከቤተሰብ ጋር ተጣልቼ ነበር። በመሀላችን ጸብ ተፈጥሮ ተጣልቼ የት እገባለሁ? እሱ ጋር እገባለሁ። ሶስታችንም አንድ ላይ መኖር እንጀምራለን። እሱም እንዳልኩሽ ጠብሷል፣ ከልጅቷ ጋር ያወራል። እሱ በጣም በቃ አፍቃሪ ነው። አንድን ሴት ልጅ ከወደደ ከልቡ ነው። በቃ ሁልጊዜ ጠዋት ጠዋት ሲያለቅስ ነው የምሰማው፣ አስቀይማው ወይም አስከፍታው። ወንድምየው ደግሞ ይናደዳል። ለምንድን ነው የምትበሳጨው? ለምንድን ነው ለሴት ልጅ ብለህ የምታለቅሰው? ምናምን ይላል። ይሄ አንዳንድ ባህሪዎቹ ደስ አላለኝም፣ ግን እስቲ በጊዜ ሂደት ይቀየራል ብዬ ቻልኩት ብቻ። ከዛ ያው አብረን እየኖረን ያው አንዳንድ ነገሮች ይፈጠራሉ። አረገዝኩኝ። ከዛ ካላስወረድሽ አለኝ። አላስወርድም አልኩት። እንዴት ነው እኛ ልጅ የምናሳድገው? ምንም የለንም ምናምን፣ እኔ ዝግጁ አይደለሁም አለ። እሺ አንተን አልፈልግም፣ ሲጀመር ካልፈለግ አልፈለግክም ነው፣ እኔ ራሴ አሳድጋለሁ፣ እወጣለሁ አልኩት። ከዛ I think የዛን ቀን እናቱ ጋር ሄዶ ነበር፣ መከረችው ምናምን እና እኔ እንዲያውም ለመውጣት እየተዘጋጀው ነበር። መጣና በቃ እሺ ይሄንን ልጅ አብረን እናሳድጋለን ምናምን አለ። እሺ አልኩት። ከዛ እየኖርን ምናምን ልጅቷ
ማሬ፣ ከየትኛው ነው ያረገሽው? ከበሮ ከሚመታው ወይንስ በኢንስትግራም add ካረገሽው?
አይ፣ በኢንስታግራም እሱንማ
ከኢንስትግራሙ፣ okay። ኢንስትግራሙ ከበሮ እያለን ነው እሺ የምናወራው።
እሺ፣ አዎ።
ኢንስትግራሙ ከበሮ። ስለዚህ ከኢንስትግራሙ ነው ያረገሽው። እሺ።
ከበሮ እዛ ኢትዮጵያ ገና ወንድሙን ማነጋገር ስጀምር ነው የተውኩት።
Okay።
ከዛ አዎ አረገዝኩኝ። እንዳልኩሽ በመሀል አንዳንድ ባህሪዎች ነበረው ኢንስታግራም ማለት ነው ደስ ያላለኝ፣ ግን እንዳልኩሽ በጊዜ ሂደት ይቀየራል ብዬ anyways ያ ሁሉ አለፈ። ሴት ልጅ ወለደን። ከዛ እንዳልኩሽ ከበሮ የሚመታው ማለት ነው ጠብሶ ነው የመጣው። ከልጅቷ ጋር በጣም ይጣላል። በመሀላቸው ጸብ አለ በጣም። እንዲያውም እነሱ ሲጣሉ እሷ ከኢትዮጵያ እኔ ጋር ደውላ ነው እንደዚህ እንደዚህ ይሆናል አስታርቂን የምትለኝ ማለት ነው።
ከዛ በመሀላቸው እኔ ነኝ ያለሁት። ቤተሰቡም የእሱም ቤተሰብ ከእሷ ጋር እንዲሆን አይፈልግም። በቃ እንደ እብድ ነው የሚያደርገው። ለዛ ነው። ከዛ እናቱም፣ አሁን እዚህ ጋር እናቱም ምልሽ አሳድገዋለች እንጂ ወላጅ እናቱ አይደለችም። እሷም ያው ቤት ትመጣለች ምናምን። አሁን ውጭ ሀገር ዝም ብሎ ሰው ቤት መሄድ የለም። ደውለሽ ልመጣ ነው ወይም ማለት አለብሽ። ምክንያቱም ሰው ቤትሽ መጥቶ
Do you do for a living?
I'm not working now.
Okay.
የሆነ ነገር እንኳን ready አድርጌ እንዲመጡ ምናምን አልኩት። እሺ ችግር የለም ሌላ ጊዜ አሳውቅሻለሁ ስትመጣ። ጭራሽ አንድ ቀን ወንድሟ፣ no, የታናሽ ወንድም አለው ማለት ነው። እሱ የእውነት የወለደችው እኛ ሰፈር ትምህርት ቤት ገባና ምናለች፣ አንዳንዴ ከትምህርት ቤት pick ሳደርገው late እሆናለሁ እና ብቻውን ይጠብቀኛል እና በቃ ቁልፍ ስጠው አለችው። እኔ በኋላ ከሰጣት በኋላ ነው ያወቅኩት ይሄንን ነገር። ከዛ ደወለልኝ ትንሹ ወንድሙ ማለት ነው። ብሌን ትምህርት ቤት ማሚ ቆየችብኝ ልምጣ አለኝ። እሺ ና ችግር የለውም ምናምን ቁልፍ አለኝ በቁልፍ ልጠቀም ምናምን አለኝ። እሺ ግን እኔ ስላለው ችግር የለውም እኔ ከፍትላለሁ አልኩት። መጣ፣ ትንሽ ቆየ ምናምን። እሷ ደግሞ ከዛ በኋላ መጣች pick ልታደርገው ሄዱ። እንዴ ቁልፍ ሰጥታችኋል እንዴ አልኩት። አው እንደዚህ እንደዚህ ብላኝ ሰጠዋት። መጀመሪያ እኔም ብታማክረኝ ጥሩ አልነበረም አልኩት። አዎ ግን ወንድሜ ነው ግዴታዬ ነው ምናምን ምናምን። እሺ ብዬ አለፍኩት። ከዛ ሌላ ቀን እኔ አልነበርኩም፣ the same ነገር ተፈጠረ። ማሚ ቆየችብኝ ልምጣ ወይ አለ። እኔ ቤት የለውም ግን ከፍተህ ግባ አልኩት። እንግዲህ ምን ማለት እችላለሁ? Already ልጁ ቁልፍ ይዟል። እሺ ምናምን ብሎ ሄደ፣ ቤት ሄደ ማለት ነው። ደወለልኝ፣ በሩ እምቢ አለኝ፣ ቁልፉ እምቢ አለኝ እና እንዴት ነው የሚከፍተው? እንደዚህ እንደዚህ አድርገው ምናምን። እሺ ቆይ አይ እምቢ ብሎኛል፣ ማሚ ጋር ልደውልላት ብሎ እንደገና ከ5 ደቂቃ በኋላ ደውሎልኝ አይ ችግር የለውም ማሚ መታለች አለ። እሱም እሷም አባቱም ምናምን አንድ ላይ በቃ ቤት chill ያደርጋሉ ምናምን። እኔ መምጣታቸውን አላቅም። ስንት ነገር አለ ቤት ውስጥ ምናምን እና ይሄ ጅምሩ ነው የኔና የእናቱ ጸብ ማለት ነው። ከዚህ ነው የተጀመረው። ከዛ ከትንሽ ጊዜ በኋላ ምን ይፈጠራል? አንድ ቀን እኔ ጋር ትመጣለች። ልጁ ወንድሙ ከበሮ ብዙ stress ነበረው በልጅቷ ጉዳይ ምናምን። መጣች ምናምን በቃ ምንድን ነው ይሄ ቤት ምናምን ምናምን ብላ ሄደች። እዛ እኔ እንዲያውም አልጣላም ብዬ ዝም አልኳት። የዛኑ ቀን ማለት ነው ክርስትና ፕሮግራም ለመደገስ ማለት ነው አዳራሽ ለማየት እንሄድ ነበር እና ኢንስታግራም መጣ ከቤት እና በቃ እዛ የሆነ ሰው አነጋግር ያለው ሂድና እያው ቦታውን አልኩት። እሺ እሺ ምናምን ይላል። ጓደኛው አስሬ ስልኩን ይደውላል፣ አያነሳውም። ለምንድን ነው የማታነሳው ስልኩን እየደወለል ነው አልኩት። አይ ቆይ በኋላ እደውልለታለሁ፣ በኋላ እደውልለታለሁ። ከዛ እኔ ምሳ ምናምን አቀራረብኩኝ ብላ ስለው እምቢ አለ። ከዛ እናቱ ቆይታ ትደውልልኛለች። ብሌን ደህና ነሽ አለችኝ። ደህና አልኳት። ምን ነው? ቆይ ኢንስታግራም አለ አለችኝ። አዎ አለ። ቆይ ወጣ ብለሽ አነጋግሪኝ አለች። እሺ ብዬ ልክ ወደ መኝታ ቤት ስሄድ ማልቀስ ጀመረች። በቃ እሪ እያለች ምንድን ነው ምንድን ነው አልኳት። ከዛ ከበሮ እንዲህ ነው ያነጋገረች። ከበሮ ሞቷል እያሉ ነው፣ እርግጠኛ አይደለሁም እውነት የሆነ አይሁን አላቅም፣ ብቻ የሆነ ቁጥር ሰጥቶኛል ጓደኛው፣ ደውለሽ አረጋግጪ አለችኝ። እሺ።
እሷ ይቅርታና እሷ የምትወልደው ኢንስትግራምን ነው ወይስ ከበሮን? ማንን ነው የምትወልደው?
ሁለቱንም አልወለደችም። የእነሱ ታናሽ አለ።
ታናሽየውን ብቻ ነው የምትወልደው። እነሱን እንትን በጉዲፈቻ ነው ያሳደገቻቸው።
አክስት ናት፣ አክስት ናት።
አክስት ናት።
እናታቸው ሞታለች። አዎ። ግን ከ5 6 ዓመታቸው ጀምሮ አሳድጋለች። ከዛ እስቲ ደውለሽ አረጋግጪ ምናምን። እኔ by the way እኔና ከበሮ በጣም close ነን። Even እኔና ኢንስታግራም ከተዋወቀም በኋላ
እኔ ነኝ ኮድ የሰጠኋት guys፣ አንዴ comment ላይ ስላልገባቸው ነው። አንቺ comment እንዳታይ ሀሳብሽ እንዳይሰረቅ guys። ከበሮ ለመጀመሪያ ጊዜ ከበሮ እየመታ አይታው የወደደችው ነው የመጀመሪያው የተመቻት። ኢንስትግራም ደግሞ የእሱ ወንድም ነው። በኢንስትግራም መጥቶ follow አድርጓት የጻፈላት ነው። ስለዚህ የተዋወቁት በኢንስትግራም ስለሆነ ኢንስትግራም ብለን ሰይመነዋል። ከበሮን ደግሞ መጀመሪያ ይሄ የሃይማኖት የቤተክርስቲያን ከበሮ የሚመታ ሰው አለ፣ ሲመታ አይታው ስለሆነ የወደደችው፣ ስለዚህ ከበሮ ብለነዋል። አሁን ገባችሁ? አሁን comment ላይ አትጠይቁ ከበሮ ኢንስትግራም እያላችሁ እሺ። Just አዳምጡ እና ካልገባችሁ መጨረሻ ላይ እኔ አስረዳችኋለሁ። Thank you። ይቅርታ ስላቋረጥንሽ።
ችግር የለም፣ ችግር የለም። ከዛ አሁን ሞቷል እያሉ ነው እና የሆነ ቁጥር ሰጥቶኛል ጓደኛ፣ እስቲ ደውለሽ አረጋግጪ አለችኝ። ያልኩት እንደነበረው እኔ እና እሱ close ነን። Even when ኢንስታግራም ሳይኖር እኛ ነን። ያው ኳስ እወዳለሁ፣ ኳስ እጫወታለሁ፣ ወተን ኳስ እንጫወታለን፣ አስቤዛ ገዝተን እንገባለን። ስራ ቦታ የእሱ ስራ ቦታ ከኔ ስራ ቦታ አንድ 5 ደቂቃ walk ነው። እኔ ስጨርስ በጊዜ ከወጣው እሱ ጋር ሄጄ ቆማለሁ እንዲያውም ከዛ እሱ ሲጨርስ አብረን ወደ ቤት እንመጣለን። ብቻ በጣም እንቀራረባለን። እና ደውለሽ አረጋግጪ፣ እየቀለድሽ ነው እንዴ ምናምን አልኳት። አይ አይደለም፣ እስኪ ደውለሽ አረጋግጪ፣ እኔ እውነቴን ነው ምናምን እያለቀሰች። ከዛ obviously እኔ ከክፍል ወጥቼ ስልክ ሳወራ ኢንስታግራም ምንድን ነው ምንድን ነው ከኔ የምትደብቀው ብሎ ይከተለኛል። መጣ፣ ምንድን ነው ምናምን አለኝ። አይ ምንም አይደለም፣ ምን ነው ምንም። እኔ ደንግጫለሁ። By the way ልቤ በጣም እየመታ ነው። የሆነ faint ምነቅል ነበር የመሰለኝ በዛን ሰዓት፣ እጄ ሁላ እየተንቀጠቀጠ ነው። አይ ምንም አይደለም፣ በቃ እዛ ማማ ጋር እንሂድ አልኩት፣ ያው ልጄ ጋር። ምንድን ነው እኔ ምንድን ነው እኔ በቃ አላቅም፣ ከበሮ ሞቷል እያሉ ነው አላቅም፣ እስቲ ደውዬ ላረጋግጥ ነው እንደዚህ ነው ያልኩት። ደንግጫለሁ በጣም እኔ ራሴ። ምን ምን ምናምን አለ። ከዛ እሱ የሆነ ነገር ታውቆታል። ወዲያው መሬት ላይ ወድቆ ማልቀስ ጀመረ። እንዴ ለምንድን ነው የምታለቅሰው? ገና ላልተረጋገጠ ነገር አልኩት። ከዛ እደውላለሁ። ልጁ እዚህ ሀገር እንደኔ ተወልዶ ያደገ ነው፣ እንግሊዝ ሀገር ማለት ነው። እና hello ምናምን ስለው hi ከበሮ he died this afternoon፣ ራሱን አንቆ ማለት ነው አለኝ። ራሱን አንቆ ሞቷል። ሳይሞት በፊት ትዝ ይለኛል ከሆነች ልጅ ጋር እየተጨቃጨቀ ነበር እና እባክህን ድምፅን ቀንሰው ብዬ እኔ ልተኛ ገባው። ከዛ ስነሳ ምሳ ምን እንብላ ብዬ ተነስቼ ስጠይቀው አጣሁት ቤት ውስጥ። ከዛ ስወጣ
ማን ነው ይህንን የሚለው? ማን ነው ይህንን የሚለው?
ጓደኛው አብሮት የነበረው፣ አብሮት የሚኖረው።
እሺ።
ከዛ ወጣ ብዬ ይሄ አፓርትመንት አለ አይደል ደረጃ ያለው እንትና እንደ ብረት ነገር አለው ደረጃው፣ ይሄ ምንድን ነው የምትይዥው?
አዎ፣ መያዣው ስንወርድ።
መያዣው አዎ፣ እሱ ላይ እንትን ነው ይሄ የሹራብ ክር ገመድ አለ አይደል? እሱን እዛ ላይ አስሮ ተንበርክኳል። እና እንደዛ ነው እሱ
እኮ ራሱን ያጠፋው። እንግሊዝ ሀገር ነው ኢትዮጵያ?
እዚህ እንግሊዝ ሀገር።
ወይኔ።
ከዛ ለመፍታት ሞከርኩኝ ክሩን ግን እምቢ አለኝ አለ። ከዛ ጎረቤትም ደንግጦ መጣ፣ አምቡላንስ ተጠራ። አምቡላንስ ሲመጣ already በቃ የለም ሄዷል አሉን።
አንዲት ልጅ "I know the story" እያለች ነው። I think maybe እዛ እንግሊዝ ሀገር ሰምታ ይሆናል ስለ እሱ ታንቆ መሞት፣ ስለ ሰው ታንቆ የሞተ ኢትዮጵያዊ ሰምታ ይሆናል። አላውቅም። I know the story።
አዎ፣ ምናልባት አዎ።
ወይኔ ጌታ ሲያሳዝን። ለምንድን ነው ውጭ ሀገር የተወለዳችሁ ልጆች stress የማትችሉት?
ምን አውቃለሁ፣ ያው አግባብ የሆነ ሕክምና ስለማያገኙ ይሆናል። ያው በሀበሻ ጸበል ጸበል ብቻ የሚባል ነገር አለ። ጸበል ጥሩ ነው፣ ግን ከ psychiatrist ጋር ካልሆነ አይሰራም።
ወይኔ በእናትሽ።
ሁለቱም መሆን አለበት።
ግን አንቺ ግን እንግሊዝ ሀገር ተወልደሽ አድገሽ እንዴት ነው እንደዚህ አማርኛ የቻልሽው? አፍሽ በጣም ይጣፍጣል።
Thank you፣ አመሰግናለሁ።
You're welcome ማሬ። እና እሺ ማለት በፍቅረኛው የተነሳ ከፍቅረኛው ጋር ተጨቃጭቆ ከዛም በኋላ ነው ራሱን ያጠፋው የሰቀለው።
አዎ፣ ትክክል። አዎ።
ያሳዝን ጌታ።
ከዛ አሁንም እኔ አላመንኩም። ጓደኞቻችን አሉ እና አንዱ ደወለልኝ፣ የት ነሽ ምናምን፣ ቤት ነኝ፣ ምን ነው አልኩት። አይ በቃ ተሰብስበን እየመጣን ነው። ለምንድን ነው የምትመጡት አልኩት። በቃ ስንደርስ እናወራለን ምናምን አለ። እሺ አልኩት። እንዳለ ተሰብስበው መጡ፣ ጥቁር ለብሰው። እናንተ ይሄ ነገር እውነት ነው አልኳቸው።
ከዛ ጓደኛው የሆስፒታሉን ቁጥር ይልክልኛል። ይሄ ሬሳ የሚቀመጥ እናትና አባቴ ጋር ደውዬ ማማን እባካችሁ ኑና ውሰዱ አልኳቸው። አይመችም፣ ቤቱም ትንሽ ነበር ቤታችን፣ መአት ሰው መጣ። ከዛ ወሰዷት። በማግስቱ ደውዬ ያው ተረጋገጠ፣ አዎ አለ፣ እንደዚህ እንደዚህ ነው የሞተው፣ ሪፖርቱን እንለቃለን አሉ። በቃ ከዚህ ሀዘን ነበር። በቃ መጀመሪያ ልጃችን በሁለተኛ ወር በሶስተኛ ወር የተፈጠረ ነገር ነው እና ምንም በቃ ሊያስደስትሽ የሚገባው ነገር ሀዘን ሆኖ ስታገኙ ይከብዳል በጣም። እዚህ ጋር ደግሞ ወንድማችንን በጣም የምንወደው ወንድማችንን ነው ያጣነው እና ብቻ ያው አለፈ ምናምን። ከዚህ በኋላ የኢንስታግራም ባህሪው እየተቀየረ መጣ። ጸባዩ በጣም እየተቀየረ መጣ። ውጪ ማደር ጀመረ ምናምን። ከዛ በመሀላችን ጸብ ተፈጠረ። እናቱ ጋር ደውዬ እነግራታለሁ። ይኸው እንደዚህ ውጪ እያደረ ነው፣ ምን ማድረግ አለብኝ? እኔ መከርኩት፣ አይሰማኝም። ከዚህ በኋላ ይሄ ከአመት በኋላ ነው የምነግርሽ። By the way እንትን
ወንድሙ ከሞተ ከአመት በኋላ?
ከአመት በኋላ አዎ።
ቆይ ውጭ ማደር ማለት የት ነው ውጭ
ስለዚህ ወዲያው እንደዚህ እንደዚህ ያደረገ ብዬ አልፈረድኩበትም። I understand፣ ወንድሙን ነው ያጣው። ጊዜ ሰጠው።
I know ግን የት ነው የሚያድረው? እየጠጣ ውጭ ያድራል።
ውጭ ያድራል። እሱ
ሀዘኑን ለመርሳት። Sorry። እሺ ተቋረጠ እንዴ?
እሱ ጓደኛዬ ጋር ነው የማድረው ይላል። ግን ምንም ቢሆን ጓደኛው ጋር ሆነ የትም እዚህ ጋር family አለው። ውጪ ማደር ማንም ሰው ትዳር ላይ ውጪ ማደር የለበትም። ከዛ እናቱን አማከርኩት። እንደዚህ እንደዚህ ማደር ጀምሯል፣ ምን ማድረግ አለብኝ? አይ እስቲ ቆይ አነጋግረዋለሁ ምናምን እሺ አልኳት። ከዛ anyways ትንሽ ጊዜ አለፈ። እኔ ቆይ አንዴ ወደኋላ ልመለስ፣ sorry። ወንድምየው ካረፈ በኋላ በሶስተኛው ወር አረገዝኩኝ፣ ሁለተኛ ልጅ ማለት ነው። እሱ ተረገዘ ምናምን። ከዛ እንዲያውም እሱ ደስተኛ ነበር በሰዓቱ፣ እናትየውም ደስተኛ ነበረች። ከዛ በመሀላችን ጸብ ተጀመረ። ኢንስታግራምም ማጨስ ጀመረ፣ መጠጣት ጀመረ። ማጨስ ስልሽ ያው ይሄ ሀሺሽ ምናምን የሌለ ነገር በቃ። እና እንዳልኩሽ ቁልፍ ነበራቸው። አንድ ቀን ገቡ ቤት ውስጥ እኔ በሌለሁበት እንደገና።
እነማን ናቸው ቁልፍ ያላቸው?
ቤተሰቦቹ።
Okay እሺ።
ገቡ።
የእናንተ የአንቺና የኢንስታግራም ቤት የምትኖሩበት ቤት ቁልፍ ቤተሰቦቹ አላቸው?
አላቸው። አዎ።
Okay እሺ።
ከዚህ በፊት ተጣልተናል በሱ ጉዳይ፣ ያው አልሰማ ብሎኝ ነው። ከዛ ገቡ። እኔ ወደ እናቴ ቤት እየሄድኩኝ ነበር ልጄን ይዤ ማለት ነው። እኔ እርጉዝ ነኝ በዛን ሰዓት። እየሄድኩኝ እነሱ ይገባሉ። ከዛ ማዘጋን ጥያት ከጓደኛ ጋር እራት ልንበላ እንወጣለን። እየበላን ትደውልልኛለች አስሬ እናትየው፣ ምን ፈልጋ ነው ምናምን ብዬ፣ ከዛ አላነሳውም። በቃ በኋላ እደውልላታለሁ ብዬ ስታርባክስ ገብተን coffee እየጠጣን መልሼ ደወልኩላት። Hi ብሌን እንዴት ነሽ ምናምን አለ። ደህና ነኝ እግዚአብሔር ይመስገን፣ እንዴት ነሽ? ቤት ነበር ያለው ስትለኝ ከቤት ስወጣ ማለት ነው ማማ ትንሽ ገና በእግሯ አትሄድም፣ እንደዚህ አይነት ነገር አያሳስበኝም። እቃው እንዳለ ተዘርግቶ ነው የሄደው። ይሄ የሚያጭሰው ነገር የሚጠቀልልበት ምናምን እንዳለ ተዘርግቶ ነው የሄደው። እኔ አያገባኝም ብዬ አላነሳውም ብዬ እንትን በቃ ዝም ብዬ ነው የወጣሁት። ከዛ ያኔ ደነገጥኩኝ። አዎ ቤት ነበርኩኝ እና ምንድን ነው ዘርግተሽ የሄድሽው አለችኝ። ሀ አልኳት። ምንድን ነው ዘርግተሽ የሄድሽው? ምንድን ነው ዘርግቼ የሄድኩት? እስቲ ንገርኝ አልኳት። አይ እንደዚህማ አትጠይቅኝ፣ እኔ ነኝ የምጠይቅሽ። ምንድን ነው ዘርግተሽ የሄድሽው? ከአንቺ እንደዚህ አይነት ነገር ይጠበቃል አለችኝ። ሀ አልኳት። ከኔ አልኳት። ምን ማለት ነው አልገባኝም። ምንድን ነው ያገኘሽው? እስቲ ንገርኝ አልኳት። እንደዚህ እንደዚህ ማማ ተነስታ እንኳን ማማ ሲጀመር በእግሯ አይሄድም። ሲቀጥል ደግሞ የማን እንደሆነ በደንብ ታውቂዋለሽ አልኳት። ለምንድን ነው እኔ የምትጠይቂኝ? ከፈለግሽ እሱ ጋር ደውለሽ ጠይቂ። ልጄስ ቢያገኘው ልጄስ ይሄንን ነገር ማየት አለበት። እኔ እሱ ለእናንተ ቁልፍ ሲሰጣችሁ ያ የእሱ responsibility ነው። እንደምትመጡም ሲጀመር እንደምትመጡም አላቅም። እሱ ያገኘዋል አያገኘውም የሚለው ነገር እንዴት ይመጣልኛል አልኳት። ከዛ በቃ ተጣላችኝ ማለት ነው። ትልቅ ጸብ ነበር። ያ phone call እንዳለ እንደዚህ እንደዚህ ስትለኝ ምናምን የሆነ ነገር አነሳች። እኔ ማማን እንኳን ሳነሳ ደስ አይልሽም፣ nappy እንኳን እንድቀይር አትፈልጊም፣ ጡጦ እንዳጠባት እንኳን አትፈልጊ። ጠይቀሽን ታውቂያለሽ አልኳት። Nappy ልቀይር፣ ጡጦ ላጥባት ብለሽ ብላኝ አታውቅም እኮ። እንኪ nappy ቀይሪ ወይም እንኪ ጡጦ አጥቢያት እንድላት ነበር የምጠብቀው። እንደ እናት ደግሞ ሰው እንዲያደርገው expect አታደርጊም። Just natural instinct ነው። ገባሽ? ልጅሽ nappy መቀየር ካስፈለገ ሄደሽ ነው የምትቀይረው። እንኪ ቀይሪ አትይም። እንግዲህ ከዛ እኔ እንደዛ ብዬ አይደለም፣ የእኔም ልጅ እኮ ናት ምናምን ምናምን። አዎ ግን እንደሷ አስቤው አይደለም። እኔ የፈለግኩትን ማድረግ እችላለሁ፣ ልጄ ናት ምናምን። እንዴ ሲጀመር አንድ ነገር እዚህ ጋር ላስተካክልሽ እዚህ ጋር፣ አዎ የእኔም ልጅ ናት፣ ለአንቺም ልጅሽ ናት። ግን የፈለግሽው ማድረግ አትችይም። ምንም ነገር ሳታደርጊ በፊት እኔን ጠይቀሽኝ እኔን አማክረሽኝ ነው የምታደርጊው። አይደለም አንቺ፣ የገዛ እናቴ እንኳን የሆን ነገር ሳታደርግ በፊት ወይም የሆን ነገር ለማድረግ አስባ ከሆነ እኔን አስፈቅዳኝ ነው የምታደርገው። በዚህ እንግባባ አልኳት። ከዛ ይሄ ነው ችግርሽ ምናምን፣ በቃ ካሁን በኋላ እኔ ልጄ እንደዚህ አይነት ሰው እንደሆንሽ አላቅም ነበር፣ የቤተ ክርስቲያን ልጅ ነው የምትመስይኝ ምናምን። እኔም ከቤተ ክርስቲያን ሰው እንደዚህ አልጠብቅም ነበር ከቆራቢ አልኳት። እኔም መናገር አልፈለግኩም፣ ግን በጣም አናደደችኝ። ገባሽ? ከዛ ያኔ ተጣላን ተጣላን ተጣላን፣ አውርተን አናቅም። ከዛ በኋላ ስትመጣም ራሱ ፊቷን ቤት እየመጣች አታነጋግረኝም፣ ምሳ እያቀረበች ነይ ብይ አትለኝም። ልጇን ጠርታና እንብላ ምናምን ምናምን እያለች እኔን completely shut out ነው ያደረገችኝ። ከዛ ተውኳት። Anyways የልጄ ልደት ደረሰ፣ ደገሰን። ከዛ እኛ ኢትዮጵያ ልንሄድ ደረሰ። ኢትዮጵያ ለመሄድ ሀሳቡ ነበር እና ቲኬት ቆረጠን ምናምን። ከሳምንት በኋላ ሄደን፣ ልደቱን ከደገሰን በኋላ ሄደንና እህቱ እዛ አለች፣ እህቱ እዛ አለች እና ከእሷ ጋር እተዋወቃለሁ በስልክ፣ በአካል አላቃትም። እንደዋወላለን፣ እንዲያውም እንቀራረባለን። እንደ ባል እህት አይደለችም፣ እንደ ራሴ እህት ናት እውነት ለመናገር። ከዛ ኢትዮጵያ ሄደን ልጆቻችንን ይዘን፣ እኔ ወልጃለሁ በዚህ ሰዓት ሁለተኛው ልጄን፣ ልጆቻችንን ይዘን ሄደን guest house ነበር የያዝነው። ብዙ ጊዜ እህቱ ጋር እየሄደን ያው እንጫወታለን ምናምን፣ አብረን ጊዜ እናሳልፋለን። ከዛ የሆነ ቀን የልደታ ቀን ነበር፣ የልደታ ቀን ነበር። እዛ ሞግዚት ነበረችኝ፣ የቤተሰብ ሞግዚት ነበረችኝ እና ለእሷ ትቼ ነው ብዙ ጊዜ የምወጣው። የዛን ቀንም ልጆቹን እህቱ ጋር ይዤ ሄጄ ሞግዚቷም ነበረች። መሸ፣ ሰዓቱ መሸ። ጎረቤት ደግሞ ድግስ ነበረ እና ምንድን ነው እናንተ እዚህ ጋር በቃ ቅመዋል፣ ጠጥቷል። እንዴት እንደሚያደርገው አያውቅም። ያው ሁሉ ነገር ተደባልቋል እዚህ ጋር እና ሰዓቱ መሽቷል። እናንተ ሰዎች ምን ሆናችሁ ነው? የሰው ጥሪ አታከብሩም እንዴ? ምናምን ኑ እንጂ እዛ ሂዱ። እሺ ቆይ ልጆቹን ቤት አድርሻቸው ልመለስ። ልጆቹ እኮ አሉ መተኛት አለባቸው። እናንተ ሂዱ፣ እኔ ልጆቹን ቤት አድርሼ ልመለስ። እንዴት ነው አሁን በፊት አትወስጃቸውም ነበር? እንዴት ነው አሁን ሰዓቱ ከደረሰ በኋላ ምናምን ምናምን አለ። ከዛ እህቱ ቆይ ዘመዳችን አለ እኮ ride የሚሰራ፣ እሱ ሞግዚቷም ስላለች እሱ ያድርሳቸው ቤት አስገብቷቸው ይመለሳል አለችኝ። እሺ እንደሱ ከሆነ ዘመዳችሁ ነው እርግጠኛ አልኳት። አዎ ዘመዳችን ነው እንጂ ምናምን አለች። እሺ በቃ ሞግዚቷን እና ልጆቹ መኪና ውስጥ ያው አስገብቻቸው ሄዱ። እነሱ ሄዱ። ከአንድ 15 ቅርብ ስለነበረ ከአንድ 15 ደቂቃ በኋላ ደወልኩላት፣ ገባችሁ ወይ ብዬ። አዎ ገባን ምናምን አለች። ከዛ ድግሱ ጋር ሄደን እኔና እህት ነው የሄድነው። እሱ already ነበር። Just እየበላን እየጠጣን የሆነ ሰዓት ላይ ይመጣል። አትሄዱም እንዲህ አለ። ወዴት ነው የምንሄደው አልኩት። እናንተ እዚህ ቁጭ ብላችሁ ትጠጣላችሁ አይደል? መሽቷል። እስከዚህ ሰዓት ድረስ ምን ትሰራላችሁ? በኢትዮጵያ ከምሽቱ 5 ሰዓት ነበር። በእርግጥ ግን በጣም መሽቷል የሚባል እኛ ህፃን ልጆች አይደለንም በ curfew የሚሰጠን። ከዛ መሽቷል እኮ ለምንድን ነው የማትሄዱት? በጣም ኮስተር ብሏል እዚህ ጋር። ከዛ ምን ሆነ ነው አልኩት። የሆነ በቃ ከላይ እስከታች ነው የገላመጠኝ። እሱ ሲጠጣና ሲቅም ሌላ ሰው ነው የሚሆነው ብቻ።
ከዛ እህቱ በቃ እንሄድ እንሄድ አለች። ያው ጸባዩንም ታውቀዋለች፣ ሲነሳበት ታውቀዋለች። እንሄድ አለች። እሺ ሄደን እሷ ጋር ሄደን ሄደን ከዛ በኋላ እኔ ሽንት ቤት ገባው ልብሴን ምናምን ልቀያይር የሆነ ጭቅጭቅ ይሰማኛል። ምንድን ነው ብዬ ስወጣ እሱ ነው። ልጆቼን ዝም ብላችሁ ከማንም ሰው ልካችሁ፣ የምን ማንም ሰው አልኩት። ዘመዴ ነው ብለህ አይደለም እንዴ ግድ የለም ብለህ እንዲሄዱ ያደረግከኝ? እኔ እኮ ሊሄድ ብዬ ነበር፣ ልሄድ ብዬ ነበር፣ ልጆቼን አድርሼ ልመለስ ብዬ ነበር። ምንድን ነው የምትለው? ወይም ይሄን ያህል ካሳስበን ለምን አንተ አድርሳቸው አትመለስም ነበር አልኩት። እኛ ላይ የምትጮኸው አይደለም ምናምን ምናምን ብቻ ብዙ እያወራ ነበር። አንቺ ምን አይነት እናት ነሽ? ለመዝናናት ብለሽ ነው እዚህ የመጣሽው እንጂ የእነሱ ነገር ምንም አያሳስብሽም። ለሞግዚቷ ጥለሽ የትም ትሄጃለሽ፣ ትዝናኛለሽ። አው ለእረፍት መሰለኝ እዚህ የመጣሁት። ዝም ብላ ሞግዚት አይደለችም ደግሞ ታውቃለህ፣ ቤተሰብ ናት። ስለማምናት ቤተሰቦችም ስለሚያምኗት ነው ለእሷ ትቼ የምወጣው። ከዛ ተረጋጋ ምናምን እያሉት የሆነ ሳለ እህቱ ላይ እጁን ያነሳል። እኔ እጁን ሲያነሳ አይቼ አላቅም። ከዛ በኋላ እንደ አጎት ያው እንደ አባት ያሳደገው አጎቱ አለ፣ እሱንም ገፈተረው። ከዛ በኋላ ሰው እንዳለ ተሰብስቧል፣ ጎረቤትም ተሰብስቧል፣ እንዳለ የእሱ ቤተሰብም አሉ። እነሱ ፊት ነበር እንደዛ ያነጋገረኝ። ምን አይነት እናት ነሽ፣ ስለ ልጆችሽ ምንም አይነት ስሜት የለሽም ምናምን ሲለኝ በቃ ይሄ የኔና የሱ መጨረሻ ነው ያልኩበት ጊዜ ያ ነበር የወሰንኩት ማለት ነው። የሆነ ነገር በቃ ለሱ ያለኝ ነገር ሁሉ ከውስጤ ነው የወጣው። ከዛ ያለፈ ቤት ሄድኩኝ። በማግስቱ ኩሪፍቱ እንጦጦ ልንሄድ book አድርገን ነበር። ከዛ አልሄድም አልኩኝ። ከጓደኛ ጋር እና ከእሷ ባል ጋር ነበር እኔ እና እሱ መሄድ ነበር። አልሄድም አልኩኝ። እሷ እንደምንም አድርጋ ለመነችኝ። ኧረ ተይ ለእኔ ብለሽ እንኳን እሱን ከኛ ጋር ትቆያለሽ፣ እሱን ተይው ምናምን አለችኝ። እሺ እሺ አልኳትና ሄድኩኝ። ሄደን ምናምን እኛ ያጋጠመን ክፍል ሁለት single bed ነበር ያለው እና እነሱ ጋር ነበር ያመሸነው። ወደ እኛ ክፍል ስንሄድ አልጋውን አንድ ላይ እናርገው አለኝ። አይ አይ እንደዛው ይሁን አልኩት። እሺ ምናምን ብሎ 2 ቀን እዛ ቆየን፣ ወጣን። ከዛ በኋላ ከኢትዮጵያ ተመለሰን። ትንሽ ቆይቼ anyways ከኢትዮጵያ ተመለሰን። ሲያቅፈኝ ይደብረኛል። ለሱ ያለኝ ነገር አልነበረም anymore። በቃ አንዴ እህቱ ላይ እጁን ሲያነሳ ሳይ ደበረኝ በጣም የእሱ ነገር። ከዛ አንድ ቀን ቤት እያጸዳው ምናምን ኮንዶም አገኛለሁ። እሱ ቀድሞ ነው ከኔ የተመለሰው። By the way ኢትዮጵያ ትንሽ ቆይቻለሁ እኔ፣ ቀድሞ ከኔ የተመለሰ ማለት ነው። ከዛ ስመለስ ቤት እያጸዳው ምናምን ኮንዶም ይሄ ኮንዶም